እንደገና ደግሞ የሚገርም ነገር ዳኛው ምን እንዳሰበ አላውቅም። ትንሽ እየተንቦጃቦጀ ነው። ያው ልሂድና ደግሞ እሱንም አገኘዋለሁ። ምክንያቱም እዛ የመንግስት ደሞዝ ከሚጠብቅ ደህና ሳንቲም ሰጠውና ራሱን life ኡንም ይቀይር። ምክንያቱም ሰውየው ደግሞ የሶስት ልጆች አባት ነው። ምክንያቱም ምንም የቤት ኪራይ ቤት ውስጥ ነው የሚኖረው እና እሱ መቼም life ኡንም ምናምን ይፈልጋል በእርግጠኝነት። እዛው እኔ company ጋር ነው ያለው። እሺ፣ ደርሷል። ምናልባት መኪና ልላክልህ ወይስ? እሱ ቅርብ ነው። እሺ አለው እዛ እዛች መናፈሻ green area ነው ያለው። እሺ ጤና ይስጥልኝ፣ ጤና ይስጥልኝ አቶ ነጉሶ እንደምን አሉት?
ወይ ሰላም ነው? እንዴት ሰላም እንዴት ሰላም ነው?
እንዴት ነህ ክቡር ዳኛ? እስኪ አረፍ ይበሉ።
አረፈድኩ።
አይ እንግዲህ ያው አይዞት፣ ደህና ነው አሎ፣ ደህና ነው።
እግዚአብሔር ይመስገን። እንዴት ነህ? ሰላም ነው?
እንግዲህ
አዎ ትንሽ እኮ መንገድ ላይ ጽሕፈት ቤት ገብቼ ትንሽ አንዳንድ ነገር አንተ ጉዳይ ያስተካከልኩ እዛ ትንሽ ቆየሁና እንትን አልኩ።
አዎ፣
አረፈድኩ እንደ ብዙ ሰዓት ባለው።
አይ ብዙ አላለም። አይ ብዙ ብዙም አይደለም።
አዎ
ያው ለራሴ ጉዳይ ነው ዛሬ እንግዲህ የፈለግኩት ክቡር ዳኛ። ያው እንደሚያውቁት ይህችን ሀገር ለማሳደግ ከፍ ለማድረግ አንድ step ወደ ተሻለ ደረጃ ለማድረስ እንግዲህ ያው እየለፋን እየደከምን አዳዲስ ስራዎችንም እየሰራን፣ እንደሚያውቁት እንግዲህ ያው እዚህ ኢትዮጵያ ላይ ኢንቨስትመንት ከጀመርኩ በኋላ ትልቅ ተጽዕኖ ፈጣሪ ሆኜ በጣም ብዙዎቹንም እንግዲህ ከስራ አጦቹን ከ250 ሰው በላይ የስራ እድልም እየፈጠርኩ ነው የሚገኘው። እንግዲህ በጣም company ያችንን በፍጥነት እያደገ ይሄም ደግሞ የእርስዎም እገዛ እንግዲህ የጀርባ አጥንት በመሆኑ ነው። በድጋሚ በጣም ነው ራሱ ማመሰግነው።
ችግር የለም ችግር የለም። አይ ምን መሰለህ አሁን እኛ ችግር የለም እኛ ጋር ችግር የለም። እኛ ያው እናንተም አላችሁ እናንተ ስትኖሩ ለእኛ አሪፍ ነው።
እውነት እውነት
እሱ መልካም ስለሆነ እናንተ መኖራችሁ የእናንተ ኢንቨስትመንት እኛ ጋር ኢንቨስትመንት ነው።
እውነት wow, thank you በጣም በጣም ስለተረዳ very very appreciate እንደዚህ ስታደርግ ሲሆን በጣም እኔም ደስ ብሎኛል።
አዎ እሱ ስለሆነ ችግር የለም። አዎ አዎ
ምን አለ መሰለ አሁን እንግዲህ ያው እኛ ኢትዮጵያ ውስጥ እንግዲህ ለውጥ አመጡ ከሚባሉት እንግዲህ አንደኛው ያው እኔ ነኝ። የኔ company ዎች ያውቁታል። እኔ እዚህ ሀገር ውስጥ አሁን ዝም ብዬ ለምሳሌ አይ በቃ እኔ አልፈልግም ብዬ ወደ ውጭ ብሄድ የትም ሀገር ላይ የትም ኤሮፓ ሀገሮች መኖር የሚችል ሰው ነኝ። ምክንያቱም እኔ የትኛውም ብዙ ሀገር ላይ ዱባይም የኔ ቤት በቅርብ ጊዜ አስመርቄያለሁ፣ ያውቃሉ መሰለኝ።
በጣም ነው አስመርቃ እኔ እሄዳለሁ ብዬ አንተ ኢንቨስትመንት ነው የምጠብቀው።
አዎ አይ ችግር የለም እኔ ጋር ይመጣሉ። ካስፈለጉም እዛ የ2 ወር ለ3 ወር ምናምን እዛ ዝም ብሎ እዛ አርፎ ጥሩ ጊዜ enjoy አድርጎ እንደሚመጡ ተስፋ አደርጋለሁ።
አረ ችግር የለም እሄዳለሁ። ችግር የለም እሄዳለሁ።
እና አቶ ንጉሱ እንግዲህ ያው ሀገራችን ላይ እናልማ ብለን ነው ዋናው ነገር ሀሳባችን እንጂ የትም ሀገር ላይ ያው እኛ መስራት እንችላለን።
ችግር የለም።
እንደውም በቅርብ ጊዜ የራሴን የግል plane ለማስገባት ነው እየሰራ ያለው እና
የሚገርም ነው። የራስ ብለን አንተ ልትል ነው።
የራሴ plane ይኖረኛል። አዎ ከጊዜ በኋላ በቃ ከዛም አልፎ እኔ በጣም ብዙ ቦታ ላይ አስፈላጊ የሚሆነውን በኩል የሚያስፈልጉትን ነገር እንደዚህ በቃ ለመርዳት አንዳንዴ ለመንቀሳቀስ የግሌን እንደዚህ አውሮፕላኖች ቢኖሩኝ plane ኦች ቢኖሩኝ የተሻለ ነው ብዬ ከማሰብ አንጻር ነው። አንደኛ ክስ ካለብን ደግሞ ድርጅታችን እነሱ እንደዚህ ናቸው የሚል የኛ ስም የማጠልሸት ነገሮች እንዳይፈጠሩብን አስፈላጊ የሚገባውን ነገሮች ያው እርሶም ደግሞ የመንግስት ስራ ብቻ ከሚጠብቁ የመንግስት ሰራተኛ ሆኖ ደግሞ ሶስት ልጆች ነው አምስት ልጆች ነው ያሉት፣ ሶስት ነው ያሉት እና ቢያንስ እንኳን ለእያንዳንዳቸው የሚያስፈልጋቸውን ነገር እኔ ማድረግ ይችላል።
ችግር የለም። ሶስት ነው ያለው።
ምናልባት ቤትም ከፈለጉ አይ ቤትም ከፈለጉ ምናልባት እንደዚህ መኪኖቹም አሉ እኔ ጋር አሁን የማስመጣዋቸው መኪኖች ጥሩ ነው ዋጋቸው።
አረ አያስፈልግም። አያስፈልግም።
አሁን 3.5 የሆኑ መኪኖች አሉ። እንደገና 7 ምናምን አሉ። በጥሩ ጥሩ ዋጋ ያሉ መኪኖች ናቸው። እኔ በስጦታ መልክ ያው ለልጆች ላበረክት ነው።
አረ ችግር የለም።
ምንም ነገር
ይወስዳሉ፣ ልጆችን ይወስዳሉ። አይ ችግር የለም።
ምንም ስጋት እንዳይገቡት። ሌላው እንግዲህ ምንድን ነው ቤት አለ፣ ቤት መኖሪያ ቤት አለ፣
ቤት እኔ አለኝ እኮ ቤት አለኝ፣ ግን ትንሽ አዎ እንደዛ ቀበሌ ቤት ቀበሌ
ቀበሌ ቤት ነው። ቀበሌ ቤት ነው። ከእርሶ ደግሞ አይመጥንም የቀበሌ ቤት ከአሁን ከሚኖሩ ኑሮ አንጻር ቀበሌ ቤት አይመጥንም።
አዎ
እንደውም ቤቷ ትንሽ እንዲህ ገረድ ብላለች። አንዴ ሳያት የክቡር ዳኛ እዛ ነው የሚኖረው ምናምን ሲባል ቤቷ ሳይ እንዲህ ተጣማለች እና ሳያት ከእርሶ ጋር ካለው ነገር ጋር አይሄድም እና ምናልባት ቤቱን የቀበሌ ቤት እሱን ከማድስሎት ወደ መሀል ከተማ አካባቢ center ቦታ ላይ አንድ ቤት ጨርሼ በዚህ በ2 ቀን ቁልፍ አስረክባለሁ።
ንፋስ እኮ ነው ንፋስ ነው ንፋስ ችግር የለም። ኧረ ኧረ ችግር የለም ችግር የለም።
ምንም አያሳስብም። እና ያለውን ነገር ውስጥ እንግዲህ ያው እኛ ሀገር ወዳጅ ነን፣ ኢትዮጵያኖች ነን፣ ሀገር ወዳጅ ነን። የሚገባውን ነገር እሱ
ካሌላችሁ እኮ እኛ የለንም።
እውነት ነው፣ እውነት ነው።
ይገርም።
አሞራው የሚባል የሆነ እንዲህ ጠበቃ ነው መሰለኝ፣ ብቻ ትንሽ የሆነ የሚፍጨረጨር አለ። እሱ ትንሽ ምን ማን እንደላከው ምን አስቦ እንደሆነ። በእርግጥ ደግሞ አንዳንዶቹ ስለ ኢትዮጵያዊነት ደግሞ ቀልጦ የሚሯሯጡ አሉ። ቅናት መስሏቸው መልካም መስሏቸው የሚሯሯጡ አሉ።
አፈር
እና እንዲህ አይነት ነገር አይጠፉም። ልጁ ብታየው ራሱ ነው ብዙ እዚህ ግባ የምትለው ልጅ አይደለም፣ ግን ምላስ አለው፣ ምላስ የሚል አለው። በቃ ይሄ እንደዚህ አይነት ሰዎች አሉና ምናልባት
እሱ አፈር ይበላል። ተው አፈር አፈር እኔ እደፋለሁ፣ እኔ እደፋለሁ። አንተ ተው፣ አንተ ብቻ ዝም ብለህ ትቆማለህ። ከአንተ ምንም አይጠበቅም። እኔ ጥያቄ እጠይቃለሁ። አንተ ዝም ብለህ እሱ እኔ እደፋለሁ።
አመሰግናለሁ፣ አመሰግናለሁ።
ችግር አትሰም፣ ችግር የለም አትሰም፣ ችግር የለም።
እሺ።
1100 1166 ላይ እዛም ቤት ሁሉ ቦታ ዞረ አይተን፣ ግራና ቀኙ ተመልክተን፣ ሁሉ ዞረን ያለውን ነገር አይተን አሁን በተከሳሽ አቶ ሙሉ ሰው አለባቸው ቀርቧል።
አዎ ቀርቤያለሁ።
በህገወጥ መድኃኒት ዝውውር እና የምግብ ዝውውር ተከሳሽ መሆኑ ያውቃሉ?
አዎ አውቀዋለሁ፣ አውቃለሁ፣ ግን በዚህ ልከሰስ አይገባኝም። ክቡር ፍርድ ቤት።
ክቡር ፍርድ ቤት፣ አሁን ይሄ ጉዳዩ
ስርዓት ያለው አነጋገር ይናገሩ።
ክቡር ፍርድ ቤት ስርዓት ያለው አነጋገር ነው የምናገረው። የተከበረው ፍርድ ቤት ክሱ
ስርዓት ያለው
እድሉን ሲሰጡ አወራለሁ እኔ።
ቀርቧሉ።
አዎ ቀርቤያለሁ። ክቡር ፍርድ ቤት።
ክቡር ፍርድ ቤት ቀርብ ያለው እንጂ ቀርብ ያለው። ክቡር ፍርድ ቤት አካሄድ የሚባል ነገር ያለና እሳቸው ክሱ መቅረቡን አምኖ ሊቆሙ እንጂ ማብራሪያ ሊሰጡ አይገባም። ክቡር ፍርድ ቤት እርሶ አልሰጡም ትእዛዙ አይደለም መከሳቸው ማቅረብ ነው አይደለም። ችሎት ላይ ይሄ ራሱ ክቡር ፍርድ ቤት ይያዝልኝ፣ ይሄ በልዩነት ይያዝልኝ። ንግግራቸው አላስፈላጊ ንግግር ስለሆነ ቀርበዋል ስል አዎ ቀርበ ነው የሚገባ እንጂ ከፍርድ ቤቱ ሙግት መክፈት የለበትም። ይያዝልኝ ይሄ።
እሺ፣ አሁን እርስዎ ጣልቃ መግባቱ ያምናሉ?
ክቡር ፍርድ ቤት፣ የተከበረው ፍርድ ቤት ጣልቃ መግባት አይደለም፣ ህጉን ደንቡን ላስተምር እንጂ ጣልቃ እየገባ አይደለም። ይያዝልኝ አሁን።
እሺ፣ እንዴት እንደምታዘዋወር እስቲ ትንሽ አብራራ።
ክቡር ፍርድ ቤት፣ የቀረበልኝ የዛሬ የጥያቄው የተሳሳተ ነው። በስህተት ነው አሁን እየተከሰስኩ ያለሁት። እኔ እስካሁን ድረስ ለሀገር የሚጠቅም የሚበጅ ትልቅ product እያመረትኩ ነው የምገኘው።
ክቡር ፍርድ ቤት አካሄድ፣ ክቡር ፍርድ ቤት አካሄድ፣ ይሄ ሰውዬ አቶ ሙሉ ሰው የተባለው አቶ ሙሉ ሰው አለባቸው የተባሉ ግለሰብ ህጋዊ ፍቃድ ከጤና ሚኒስቴር በማውጣት የሚተገብሩት ግን ህገወጥ ንግድ ነው። ያ ማለት በሰው ልጅ ላይ ከባድ የሆነ አደጋ ነው የሚያስፈጽመው። ያ ማለት ጊዜው ያለፈ መድኃኒት ወደ ሀገር ውስጥ በማስገባት፣ ጊዜ ያለፈባቸው ምግብ ወደ ገበያ በማምጣት ይህ
ክቡር ፍርድ ቤት፣ ይሄ አካሄድ ትክክል አይደለም። ምክንያቱም ሊታይ ይገባል። የተከሰስኩበት ወንጀልን ያልሰራሁትን ስራ ነው በህገ ወጥ አሁን እየተነገሩኝ ያለው። እና እኔ ክቡር ፍርድ ቤት ለሀገር የሚጠቅም ለሀገር የሚያለማ ትልቅ እንግዲህ ሀገር ላይ invest አድርጌ ከዚህ እንኳን አይደለም ብዙ ከ10,000 ሰው ወጣቶችን የስራ እድል ፈጥሬ ለመንግስትም ግብር በመክፈል ቀዳሚ አንደኛ ሆኜ ኢትዮጵያ ውስጥ እንግዲህ ትልቁን እንግዲህ በግብር ቀዳሚ ሆኜ እየሰራው ያለው።
ክቡር ፍርድ ቤት አካሄድ አሁን
ስለዚህ አልጨረስኩም፣ አልጨረስኩም።
ክቡር ፍርድ ቤት አካሄድ፣ ይሄ ለሀገር ጠቃሚ ነን በሚል ተልካሻ ምክንያት ማህበረሰቡን ህዝብ እየጎዳ ነው።
አካሄድ።
ክቡር ፍርድ ቤት እኔ አካሄዱን አውቃለሁ። የሚያወራው ንግግር ግን ውሸት ውሸታዊ የሆነ ንግግር ነው። ህብረተሰቡን እያገለገልኩ በሚል ህብረተሰቡን እየገደለ ያለ ነው።
አንተ ይህ መሆኑ ከየት ያወቅ?
አንድ ክቡር ፍርድ ቤት በተጻፈልን አንቀጽ 39 ወንድም 48 በሆነው ችሎት።
መድኃኒት እንደሚያስገቡ፣ ምን ያህል የምግብ ዝውውር የሰው ልጅ ላይ ምን ጤና እንደሚያደርግ ከዶክተሮች ጋር ተማክረህ የገባ ትክክለኛ መረጃ አለ።
እሺ ቆይ፣ እኔ አንተ የራስ ጥያቄ ልጠይቅ። እሺ፣ ግራና ቀኙ ጎኑ ትከሻ አይቼ ተመልክቼ ተከሳሽ አቶ ሙሉ ሰው አለባቸው በህገወጥ መድኃኒት ዝውውርና በምግብ ዝውውር።
ህገወጥ መድኃኒት ዝውውርና ህገወጥ የምግብ ዝውውር ለዛውም የሰው ልጅ ላይ ከፍተኛ አደጋ የሚያደርስ ስራ ሙያ የተሰማሩ ሰዎች ናቸው።
እሱ አይመለከትም።
እንዴት አይመለከተኝም?
እሱ አይመለከትም።
እንዴት አይመለከተኝም? እርስዎ ለምንድን ነው የቆሙት? ለፍትህ ብሎ እጆ ላይ ተቀሙት አይደለም ነው ወይስ ይሄ ፍርድ ቤቱ የጋራ የባለሀብትና የህገወጥ ነጋዴዎችና የጨምላቆች ማደሪያ ነው?
ዲስፕሊን ይጠብቃል።
ስፕር ራስ ጠብቅ። ይሄ ቆሻሻ ከተማ ጭንቅላት ይዘህ መጥተህ ወሬ አታውራ።
እሺ፣ ተመልክተን ጎኑ ትከሻ ሁሉ ነገር ሁሉ silent ብያለሁ።
ፍርዱ ይስጠኝ። አቋቋም ይሄ አይደለም ክቡር ፍርድ ቤት።
Silent።
ፍርዱ ይሰጠኝ።
ጎኑ ሁሉ ተመልክተን ተከሳሹ ህገወጥ እንዳላዘዋወረ ሁሉ ነገር እንዳላደረገ ሁሉ ተመልክተን አውራጃ እሱ በሚኖርበት ስፍራ ሁሉ ነገር ዞረን ተመልክተን ነገር ግን አሁን በነፃ ፋታን።
ክቡር ፍርድ ቤት፣
ምን ፈለግ? ስትወጣ እንገናኝ።
ክቡር ፍርድ ቤት፣
በነፃ
አሁን በሙሉ ማለት ነው እንደዚህ አስተፋለሁ።
እኔ እኔ
ትተፋለህ። ስትወጣ እንገናኝ።
አንተ ቅሌታም መዝገብ የሚመለሰው ምንድን ነው?
መዝገቡ ሲመለስ ወደ
ቆምከው ይሄ ትውልድ ላይ ክቡር ፍርድ ቤት ምን እያደረክ ነው?
ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ።
ምን ነው የምጨርሰው? ምንድን ነው ተከናውናለህ? ኧረ አዋቂ ሰው፣ ኧረ ፍትህ ለህዝቡ፣ ኧረ ፍትህ ሰዎች ምንድን ነው መረጃ ይዞ ፍርድ ቤት ነው። እሺ ወዴት ነው የምንሄደው? እሺ ህጉ ምን ያደርገ ነው? እጅ ከፍንጅ የተያዘ፣ እጅ ከፍንጅ ስራው የተያዘ ህገወጥ መድኃኒት ዝውውር፣ ህገወጥ የምግብ ዝውውር እያየ ፍርድ ቤት እሺ፣ ማን ነው ዳኛ? ማን ነው ይህችን ሀገር ማን ነው የሚመለከተው?